ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት እጅግ በጣም ጤነኛ የሆኑ ግብአቶችና ዘይቶችን ነው። ዛሬ የምንሰራው በጥቁር ጤፍ እና በተልባ ጨጨብሳን ይሆናል። እናም እዚህ ጋር እኔ ጥቁር ጤፍ ነው ያለኝ። ከግሉተን ነጻ የሆነ ጥቁር ጤፍ በ200 ሚሊግራም በሚይዝ ጭልፋ ሁለት ጊዜ አወጣለሁ። 400 ሚሊግራም ሆነ ማለት ነው። ግማሽ ኪሎም አልሞላም። በመቀጠል ደግሞ ከተልባ እንደዚህ አመስ አርጌ ፈጭቼ ያዘጋጀሁት ተልባ ነው። በጣም ላም ብሎ ሳይፈጭ ማለት ነው። እንደዚህ አይነትም ደግሞ ፈጨት ተደርጎ በየግሮሰሪው አለ፣ እዚህ ይሸጣል። Geschrotet ይባላል በጀርመንኛ፣ geschrotet Leinsamen። እሱም በጣም ቆንጆ ነው። እንደዚህም ደግሞ አዘጋጅተን ለወጥ እና ለመጠጥ ካዘጋጀነው ቤታችን already ይሆነናል ማለት ነው። በመቀጠል ጨውና የዳቦ ቅመም አለኝ። ለቆንጆ ጣዕም የዳቦ ቅመም እጠቀማለሁ ማለት ነው። እናም ያሉኝ ግብአቶች እዚህ ጋር ሁለት አይነት ዘይት ይዤ መጥቻለሁኝ። በቅድሚያ የምጨምረው olive oil ኡን ነው። Olive oil አብሬ አበስለዋለሁ ማለት ነው። እና በመቀጠል ደግሞ ያለኝ መጨረሻ ላይ የምጠቀመው የተልባውን ዘይት ነው። Omega 3 በጣም በብዛት ያለበት ዘይት ነው። ለጤንነታችን እጅግ በጣም ጠቃሚ ነው። እናም ውሃ እንደ አስፈላጊነቱ ጨምራለሁኝ። እዚህ ጋር በመጠን አይደለም፣ እንደምንፈልገው ያህል ነው የምንጨምረው። ቂጣችንን ስንጋግር በደንብ መጥበሻ ላይ ሄድ ብሎ ለስለስ ያለ ቂጣ እንዲጋገርልን ማለት ነው። እዚህ ጋር ከጨውና ከቅመም በስተቀረ፣ ከዘይት በስተቀረ ምንም ነገር አልጨመርኩም። Backpulver፣ ሌላ ሌላ ነገሮችን አልጨመርኩም። በንጹህ ውሃ በጨውና በዘይት ነው ማለት ነው የምጠቀመው። የዛሬ ምግቤ እጅግ በጣም ጤነኛ እንዲሆን እፈልጋለሁ። እናም olive oil ትንሽዬ መጥበሻዬ ላይ አድርጋለሁ እንዳይዝ ማለት ነው። በመቀጠል መጥበሻዬን በደንብ ቀባዋለሁኝ። ያው የሚይዝ መጥበሻ ካላችሁ በተለይ ማለት ነው። የኔ ብዙም አይዝም ለነገሩ። በመቀጠል ደግሞ ሳስ አድርገን እንደዚህ ልጣችንን እናደርጋለን መጥበሻችን ላይ። በኋላ ስንገለብጥ በቀላሉ እንዲገለበጥልንና ቶሎ እንዲበስል ነው እኔ እንደዚህ ሳስ አድርጌ የማደርገው ማለት ነው። እከድነዋለሁ። ያው ይህንን ይመስላል እና እየገለባበጥኩኝ አበስለዋለሁ። ምክንያቱም በአንድ ጊዜ በአንድ በኩል በጣም ቃ እንዳይልብኝ ስለምፈልግ ነው። ያው መጨረሻ ላይ ስንበላው ለስለስ ያለ ነገር ሲሆን ደስ ይላል ሁሉ ነገር። እና አሁንም እንደገና ገለብጠዋለሁኝ፣ እየገለባበጥኩኝ አበስለዋለሁ ማለት ነው። እንደዚህ አይነት ቂጣዎች አንድ አራት ነው የምጋግረው። ያው ዱቄቴ 400 ሚሊግራም ስለሆነ ማለት ነው። በዚህ አይነት መልኩ እየገለባበጥኩኝ አብስዬው ተመልሼ እመጣለሁ ማለት ነው። ከጨረስኩኝ በኋላ ቂጣው ትንሽ በረድ እንዲልልኝ በእጄ በመጀመሪያ ስለምቆራርጠው አሁን ደግሞ የማደባልቅበትን ግብአት አዘጋጃለሁ ማለት ነው። እንደ ድልህ ነው የምሰራው እዚህ ጋር በ Leinöl ወይ ደግሞ በተልባ oil ነው የምጠቀመው። እዚህ ጋር የተልባ oil ያው አንዳንዴ ሽሮ ላይ በመጨረሻ ጠብ ስናደርግ ትንሽዬ የቂቤ አይነት ጣዕምን ያመጣል ይባላል። እናም በሱ ነው ያዘጋጀሁት። አሁን እቆራርጠዋለሁ ቂጣዬን እንደዚህ በጣም ተለቅ ተለቅ አድርጌ በእጄ ቆራርጠዋለሁ። በኋላ ላይ በማሽን ስለማደቀው ማለት ነው። በዚህ መልኩ ቆራርጠዋለሁ። በጣም ድርቅ ያለ አይደለም፣ ለስለስ ያለ ነው የጋገርኩት። ዋናው ውስጡ መብሰሉ ነው እዚህ ጋር። እናም ማሽኑ ላይ አድርጌ ያለኝን ግብአት አዋዜን አድርጌበት አደቀዋለሁ። ሳደቀውም በራክ ዝግት እያደረግኩ ነው። በአንድ ጊዜ ላም ብሎ ጭቃ እንዲሆንብኝ አልፈልግም። ትንንሽዬ የተቆረጡ ጨጨብሳዎች ለአይን ደስ የሚል እስኪሆን ድረስ በዚህ መልኩ ዘጋ በራ እያደረግኩኝ ቆራርጠዋለሁ ማለት ነው። አሁንም ቢሆን እስከዚህ ደቂቃ ድረስ ሞቅ ያለ ነው፣ በጣም አልቀዘቀዘም። ግን እንደገና ደግሞ እናንተ ከቀዘቀዘባችሁ ጊዜ ከፈጀ በመጥበሻ ላይ አድርጎ ማሞቅ ይቻላል። ሌላው ደግሞ እንደዚህም አዘጋጅተነው አስቀምጠን በምንፈልግበት ጊዜ ሞቅ እያደረግን መጠቀም ይቻላል። ይሄ ወዲያው ተዘጋጅቶ ወዲያው የግዴታ መበላት የለበትም ማለት ነው። እናም በመጨረሻም ወደ ሳህኔ አድርጌ፣ ብዙ ጊዜ አዲስ አበባ የተለመደው እንደዚህ በእርጎ መበላት ነው። በእርጎና በማር ይበላል የጥቁር ጤፍ ጨጨብሳ ማለት ነው። እኔ እዚህ ጋር ተልባውን አድርጌበታለሁ። ያው በደንብ ቆንጆ የሆነና ጤነኛ የሆነ ነገር ለማግኘት ነው ተልባውን የጨመርኩበት። ጣዕሙ በጣም ደስ ይላል። መጨረሻ ላይ እንደዚህ እያደረጋችሁ ተጠቀሙ። በጾም ጊዜ ደግሞ ይሄንን እርጎውን ትተነው በዚህ መልኩ በጣም ጤነኛ የሆነ gluten free የሆነ omega 3 fat ኦችን የያዘ እና ለሰውነታችን ለክብደታችን መቆጣጠሪያ ቆንጆ ይሆናል ያልኩትን ምግብ ነው ወደ እናንተ ይዤላችሁ የመጣሁት። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ጊዜያችሁን ስለሰጣችሁኝ፣ share ለምታደርጉኝም በቅድሚያ አመሰግናለሁ። መልካሙን ሁሉ እየተመኘሁኝ እሰናበታችኋለሁ። ሰላማዊት ነኝ። ቸር ይግጠመን።